ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የዛቢያ ቲቪ አድማጭ ተመልካቾቻችን፣ ዛሬ በአዲስ ፕሮግራም ከአዲስ እንግዳ ጋር አዲስ ዝግጅት ይዘንላችሁ መጥተናል። የዝግጅቱን መጠሪያ ጉዞ ወደ ኢስላም ይሰኛል። በዚህ ዝግጅት ላይ ወደ ኢስላም የመጡ ወንድሞችን እንዴት እንደመጡ፣ እንዴት እንደነበረ የህይወት መንገዳቸውን እንዴት ማግኘት እንደቻሉ፣ ወደ ሀቅ እንዴት እንደገቡ፣ ምን እንደሚመስል እንደነበር ከራሳቸው ከወንድሞቻችን አንደበት የምናደምጥ ይሆናል። ዛሬ አዲስ ወንድም ይዘንላችሁ መጥተናል። ከእናንተ ጋር እናስተዋውቀዋለን። የህይወቱን ጎዳና ያስተዋውቃችኋል። ስላለፈበት የህይወት ታሪክም ይነግረናል። ከዚህ በኋላ ደግሞ ለኡማው ምን እየሰራ እንደሆነ፣ ምን ለማቅረብ እንደተዘጋጀም ከእሱ አንደበት የምናደምጥ ይሆናል። ወንድማችንን እንኳን ደህና መጣህ ብለን ራሱን እንዲያስተዋውቅልን ፈቅደናል። አብራችሁን ቆዩ።
እሺ፣ አመሰግናለሁ። ጀዛከላህ ኸይረን። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ። ስሜ ጥላሁን ለማ ይባላል። እስልምና ስሜ አብዱራህማን ነው። መታወቂያ በእርግጥ አልተቀየረም። ተወልጄ ያደግኩት አዲስ አበባ ነው፣ ጉለሌ አካባቢ፣ ልዩ ስሙ አዲሱ ገበያና ሩፋኤል የሚባል ቦታ ላይ ነው። ያው ቤተሰብ ሁኔታ ያደግነው ያው አብዛኛው ቤተሰቦቼ የኦርቶዶክስ እምነት ተከታዮች ናቸው። አባቴ የሰላሌ ተወላጅ ሲሆን አባቴ ቤተሰቦችም በቅስና ውስጥ ነው እንትን ያሉት። ጎርዶማ እግዚአብሔር የሚባል ልዩ ቦታው አገልጋዮች ናቸው። እናቴ ቤተሰቦች መንዝ ሲሆን ልዩ ስሙ መዘዞ የሚባል ቦታ ላይ አጎቶቼ አሁንም የደብር አስተዳዳሪዎች ናቸው፣ እያገለገሉ ይገኛሉ። ቤት ያለው family ያችን የኦርቶዶክስ እምነት ተከታይ ነው። እኛም ያደግነው ያው በዛ ውስጥ ነው ማለት ነው። ኦርቶዶክስ እምነት እንትን ውስጥ ነው ያደግነው እና አስተዳደጋችን የተማርኩት elementary የተማርኩት በላይ ዘለቀ የሚባል ትምህርት ቤት አለ አዲስ ገበያ ቶታል አካባቢ። High school ደግሞ መድኃኔዓለም high school ነው እስከ 12ኛ የጨረስኩት። በዛ መሀል ስለ ዲን ብዙም በቃ በውርስ የእናት አባት በሚለው እንጂ ጠለቅ ያለ እንትን አልነበረንም። የሚጠይቅም የለም። ከቤተሰቦቻችን ጋር ቤተክርስቲያን እንሄዳለን። ንግስ ሲኖር ንግስ እናከብራለን። በዚህ መልክ ነው ያለፈው። ያደግኩበት አካባቢ ትንሽ ማህበረሰቡም ያው economically ም ደከም ያለ ስለሆነ ለብዙ ነገር የምትጋለጥበት ነው፣ ለብዙ ሱሶች የምትጋለጥበት ነው እና አሁን ላይ ሆኜ አስተዳደጌን ሳስበው ጥሩ አልነበረም። ደስ የሚል ትዝታ ምናምን የምታስታውሰው ነገር የለም። በአብዛኛው በጨለመና በቃ በሱስ እንትን ያለ life ነበር እንዳለ። በቃ ሱስ የተባለ አጠቃላይ ምንም ያልሞከርኩት ነገር ከጓደኞቼም group ሆነን አስተዳደግ አካባቢውም ለእነዚህ አይነት ነገር በተለይ ለመጠጥ ምናምን የተጋለጠ ነው። ወደዚህ ብትል ወደዛ ብትል ምርጫ የለህም። ሳትወድ በግድ በልጅነት እንደዚህ አይነት እንትን ውስጥ ነው የምትገባው እና በዛ life እንትን አለን። አቅራቢያችን ያሉ ቤተክርስቲያኖች ሩፋኤል ቤተክርስቲያን የሚባል አለ። ያው ክርስትና የተነሳሁበትም ለተለያየ በዓላትም ቶሎ ቶሎ የምንሄድበት ማለት ነው። በቅርብ አለ። እንደገና ከላይ ደግሞ አዲሱ ገበያ አካባቢ እግዚአብሔር የሚባል ቤተክርስቲያን አለ። በቃ ሁልጊዜ ቅዳሜና እሁድ ምናምን ማንኛውም normal እንደሚደረገው። ለቤተሰቤ እኔ ስምንተኛ ልጅ ነኝ፣ የመጨረሻ ልጅ ነኝ እና ለእናቴ ውዳሴ ማርያም ደግምላት ነበረ ጠዋት ጠዋት የዘውትር ጸሎት ሰኞ የሚጸለይ አምላክን የወለደች እመቤታችን ቅድስት ድንግል ማርያም ምስጋና ቅድስት ሆይ ለምኝልን። እኔ እናቴ ፊት ለፊቴ ቆማ ሁልጊዜ ጸሎት ማድረግላት እኔ ነበር። ያ አሁን ውስጥ የራሱ እንትን እንዳለ ነው ያለው። ከዛ በኋላ በተቻለን አቅም እንደዚህ ገዳማት አካባቢ ማዘርም ቤተክርስቲያን ስለምትል የተወሰኑ ገዳሞችን አብዛኛዎቹን ሀገራችን ውስጥ ያሉ ገዳሞችን ሄጄባቸዋለሁ። ለምሳሌ ጣና ሐይቅ ያሉ ገዳሞች በተለያየ ጊዜ ሄጄበታለሁ። አዝዋ ማርያም፣ ክብራን ገብርኤል፣ ኦራ ኪዳነ ምሕረት፣ ላሊበላ ራቅ ራቅ ያሉትም ማለት ነው። በአቅራቢያ እዚህ ዝቋላ አቦ፣ እነዚህ እነ ጻድቃኔ፣ ኩኬለሽ ማርያም፣ መናገሻ፣ እንጦጦ፣ በዙሪያ ሰማ ሰንበት፣ ሸንኮራ ዮሐንስ ምናምን በቃ የንግስ በዓል ብዙዎቹን ተሳትፌባቸዋለሁ።
አሳልፌባቸዋለሁ። ግን እንደዛ ስናሳልፍ ዝም ብለን በቃ የቤተሰብ ነገር ስለሆነ እንጂ serious ሆነን በቃ ለምንድን ነው የምናከብረው፣ ለምንድን ነው የሚደረገው ምናምን የሚለውን የሚጠይቅም የለም የሚነግርህም የለም። በቃ ቤተሰቦቻችን ያከብራሉ፣ እኛም ዝም ብለን ስናከብር ኖረናል። ከዛ በኋላ በሂደት ማንበብ ስትጀምር በተለይ አንድ እህት ያለች ማንኛውም ነገር እያመጣች ስታነብ እኔም ከእሷ እየተቀበልኩኝ አነባለሁ። ሃይማኖታዊም ይሁን fiction ም ልቦለዶችም ይሁን ምን በጣም የማንበብ እንትን በውስጤ እንዲሰርጽ ያደረገችው ማሚ ትባላለች፣ እህቴ ነች። ከዛ በኋላ በአንድ ወቅት እሷ ምን ሆነች፣ ቤተሰብ ባያውቅም የፕሮቴስታንት እምነት ለመከተል ጥረት ታደርግና የፕሮቴስታንት እምነት እንትኖች እነዚህ pamphlet ወረቀቶች ብዙ ጊዜ ቤታችን ይዛ ትመጣለች ማለት ነው። ከዛ በኋላ በቃ እኔም እያነበብኩ እሱን ከስር ከስር እየተከታተልኩ more ወደ መጽሐፍ ቅዱስ እንዳነብ አገዘኝ ማለት ነው። ከዛ አነባለሁ፣ ግን ትኩረት ሰጥቼ እንትናለም ያው ያደግ ስትሄድ ትምህርትም ጨርሰህ ያው life ነው ስራ ምናምን ትላለህ አይደለ? Focus ሰጥተህ እንደዚህ ሃይማኖታዊ እንትን የምትፈጽምበት እንትን አልነበረም። በቃ በተለያየ አጋጣሚ enjoy ለማድረግ በዓል ሲሆን ንግስ ሲሆን ደብረ ሊባኖስ ምናምን ተሰብስበህ ከጓደኞች ጋር ትሄዳለህ፣ ትጠጣለህ፣ ትጨፍራለህ።
ትሄዳለህ።
ለምንድን ነው ያን የምታደርገው የሚለውን መልስ የለውም በወቅቱ ማለት ነው።
በጃሂልያ የህይወት ውጣ ውረድ ውስጥ መታለፍ የነበረበትን መታለፍ የሚኖርበትን የህይወት ውጣ ውረዶች እንደ ማንኛውም ወጣትና እንደ ማንኛውም ግለሰብ አሳልፈሃል።
በቃ እንትን አሳለፍኩኝ።
አሁን ላይ አልሐምዱሊላህ ቤተሰብ መስርተሃል። እስቲ የቤተሰብ ምስረታውን ሂደትና ምን ያህል ልጆች እንዳሉ፣ አሁን በምን አይነት ሁኔታ ላይ እንደምትገኝ።
ቤተሰብ የመሰረትኩት በቤተሰብ ፍቃድ አይደለም። በራሴ ወጥቼ እየተንቀሳቀስኩ ባለሁበት ሰዓት የራሴን እንትን ብዙም official ሳይታወቅ ማለት ነው የራሴን life መኖር ጀመርኩኝ። በመሀል አሁን የምኖርበት ሰፈር ገርጂ መብራት ኃይል ይባላል። እዛ አካባቢ ስንኖር ያው social life አለ፣ ማህበር ያው ሃይማኖትም ኦርቶዶክስ ስለሆነ ጽዋ ትጠጣለህ፣ ማህበራዊ ኑሮ እድር ምን እንትን ትላለህ። በጣም እሳተፍ ነበረ። በዛ ላይ በቃ ሰፈር ውስጥ እዛ ራሱ የምታወቀው ከእንትን ጋር የተያያዘ ነው፣ ከመጠጥ ጋር የተያያዘ እንትን በጣም በቃ ሁላችንም አዲስ ሰፈር ነው እንትን ያልነው እንደ አዲስ እየተግባባን ነው የምንሄደው በ group እየሆነ በቃ በተለይ ቅዳሜና እሁድ እዛም ጋር ሲጀመር የመጠጥ life ነው። ባለቤቴም ቤተሰቦቿ ደብረ ብርሃን ናቸው። እስልምና እንትን የለም። የእኛ ቤተሰቦች አሁን መንዝ ያሉት ይገርምሃል፣ እስልምና እንደው በስህተት እንኳን ለንግድ ብሎ እንኳን አሁን አንዳንድ ሀገሮች ይገባሉ አይደለ? ጉራጌውም ስልጤውም ምኑም ይዞት ይገባል። እኛ ቤተሰብ ጋር እዛ ያሉበት አካባቢ መዘዞ ይባላል ልዩ ስሙ፣ ፈረስ በረት ማርያም ትባላለች ደብራቸው። ሙስሊም የሚባል የሚታሰብም አይደለም፣ አጀንዳም አይደለም፣ ርዕስ ሆኖ የሚነሳ አይደለም። እኛ አሁን ስለ እስልምና ሲነገረን የነበረው በጣም በቃ ጨለማ ነገር ነው። ጥሩ እንትን እንደዚህ ምናምን ምንም በቃ አንደኛ እንዲወራ አይፈለግም፣ ለምን እንደሆነ አይታወቅም። ሁለተኛ ቢወራልህም መጥፎ ጎን እንጂ ይሄ መልካም ነገር ምናምን ተብሎ የሚወራለት እንትን የለውም። ስለዚህ የግድ ያው ሂዳያ የሚሰጠው በእርግጥ አላህ ነው እና አላህ ምንድን ነው ለእኔ ያደረገልኝ እንዳነብ በቃ አይደለ ልቤን ከፈተልኝ። ስለ እስልምናው አይደለም እንዳነብ በቃ መጽሐፍ ቅዱስና ሃይማኖታዊ ነክ ነገሮች ኖሩ በቃ መጽሐፍ ቅዱስ ባነበብኩ ቁጥር እንደገና የማንበብ ፍላጎቴ መጽሐፍ ቅዱሱ የሚላቸው ብዙ ነገሮች አሉ።
መጠየቅ መጠየቅ።
እንደገና ደግሞ የሚሰራው ነገር ምንም በቃ መጠየቅ ሲጀምር ሊገናኝልኝ አልቻለም። ስለዚህ የበለጠ ማንበብ አለብኝ ብዬ ለራሴ ወሰንኩኝ ማለት ነው። ሳነብ ግን አሁን እኔ ለቤተሰብም ምን ረድቶኛል፣ ያው ስራ የምሰራው በግሌ ነው። እናመሻለን ከባለቤቴ ጋር ቁጭ ብለን እናመሻለን። የመጀመሪያ ልጄ በነገራችን ላይ ክርስትና ማስነስቼዋለሁ፣ ገርጂ ጊዮርጊስ ማለት ነው። ያው ግዴታ ስለሆነ የምታልፍበት እንትን ስለሆነ ገርጂ ጊዮርጊስ ክርስትና ማስነስቼዋለሁ። ስናመሽ ሳነብ ለእኔ ብቻ አይደለም የማነበው።
አሁን ወደ ጉዞ ወደ እስልምናው እንዴት እንደመጣ ለአድማጮቻችንም በደንብ ግልጽ በሆነ ሁኔታ እናስረዳችኋለን፣ ትነግርልናለህ። ያው በትዳር ህይወት ውስጥ የሚኖሩ ውጣ ውረዶች አሉ። ትዳር የጀመርክበት ምን ያህል ልጆች ወልደሃል፣ ከባለቤት ጋር ያለው ግንኙነት ምን ይመስላል የሚለውን።
ያው ከባለቤቱ ሶስት ልጆች ነበሩኝ። አንዷ ያው አላህ ወደ ራሱ ወስዷታል። አሁን ሁለት ልጆች አሉኝ፣ ወንዶች ናቸው። በዲናቸውም ደህና ናቸው፣ ጥሩ ናቸው ባይባሉ ቢያንስ መሰረታዊ ነገሩን ይዘው። ባለቤቴ በጣም ጎበዝ ነች፣ መሰክርላት ነች፣ ከኔ በላይም ነች ብዬ እንትን እላለሁ። ያው በውጣ ውረድ አንዳንድ ክፍተት ይኖራል። አሁን ባለቤቴ እንግዲህ የደብረ ብርሃን ሰዎች ናቸው ቤተሰቦቿም ኦርቶዶክስ እንትን ነው ያሉት። ግን ሁልጊዜ ያለውን ነገር አነብላት ስለነበረ እንወያይበት ስለነበረ አንድ ወቅት ላይ ሳናስበው ራሳችንን ሙስሊሞች ሆነን ነው በቃ ያገኘ ነው ማለት ነው። ሌላ ማንም ዳዋ ያደረገልን እንደዚህ ምናምን አለ። ከዛ more ከዛ በኋላ እስልምና ደግሞ አንዳንድ ነገሮችን ስለ መጽሐፍ ቅዱስ የተወሰነ ካወቅኩ በኋላ አሁን በክርስትናው እንትን አይተህ ከሆነ ኦርቶዶክስም በለው ፕሮቴስታንትም በለው Jehovah Witness ም በለው ሁሉም ዞሮ ዞሮ doctrine ኑ መጽሐፍ ቅዱስ ነው።
አንድ አሁን እስቲ እንደው ግልጽ እንዲሆንልን ለሁላችንም እህትህ ያው ወደ ንባቡ ዓለም ከገባች በኋላ የመረጠችው እዛው circle ውስጥ ያለውን ያው ከኦርቶዶክስ እዛው circle ውስጥ በክርስቶስ አምላክነት ከሚያምኑ segment ኦች ከሚያምኑ ክፍሎች አንዱ የሆነውን ጴንጤ ነው የመረጠችው።
አዎ አዎ የማንበብ
ፕሮቴስታንት የሚባለውን አካል ነው የመረጠችው። አንተ እንዴት እስልምና ልታየው ቻልክ?
አዎ
ወደዛስ እንዴት ልትመራ ቻልክ የሚለውን ነገር እስቲ እንመልከት።
አዎ። በነገራችን ላይ እህቴ ያንን ነገር ታነባለች እንጂ ሙሉ ለሙሉ ጥቅልል ብላ ወደ ፕሮቴስታንቱ አልገባችም። Still አሁንም ኦርቶዶክስ እንትን ነው። ከ family ው እኛ አሁን 8 ነን ብያለሁ።
አዎ
ከ family ው እንደውም more በቃ አሁን አክራሪ ብለህ ካየህ በዲን ጉዳይ serious ሆና በቃ ይዛ still አሁንም ኦርቶዶክስ ገዳማት እየዞረች እንትን እያለች ምናምን እንደዛ ነች። በአንድ ወቅት ያው እኔ ለማንበብ ምክንያት ሆነች እንጂ ፕሮቴስታንት ውስጥ ገብታ የቀጠለችበት ሁኔታ የለም። ከዛ እኔ መጽሐፍ ቅዱስን ካነበብኩ በኋላ ያው ማነጻጸር ስላለብኝ ያደግኩበትን ስለ እስልምና መጥፎ ነገር እየተነገረህ ነው እንትን ያለው ሙስሊም በቃ እንደዚህ አንገት በጀርባ ነው የሚያርደው፣ እንደዚህ ነው የሚለው፣ በሰይፍ ነው ምናምን ስለሆነ እስቲ ግን ላንብብ ብዬ በራሴ እየገዛው ነው። በቃ ሙስሊም አይደለሁም ግን አንዋር መስጊድ እንደዚህ መጽሐፎች አሉ አይደል? ለንጽጽር የሚሆኑ መጽሐፎች እንትን እያልኩ እያነበብኩ ሲሄድ ይገርምሃል፣ መጽሐፍ ቅዱስን አስቀድሜ ደግሜ ደጋግሜ አንብቤው ስለነበረ ልክ የንጽጽር መጽሐፎች ማንበብ እንትን ስል ለእኔ በጣም በቃ ቀላል ነው የሆነልኝ። ልክ በቃ አለ አይደለ ያለምንም እንትን ጥርጣሬ እንድትቀበለው የሚያደርግህ ሁኔታ አለ አይደለ? ከዛ በቃ more መግዛት በቃ ሳላቋርጥ የእስልምና እንትኖች እየገዛው ጀመርኩ።
መግዛቶች ጀመርክ። ውድ የተከበራችሁ አድማጭ ተመልካቾቻችን ከወንድም አብዱራህማን ጋር እያደረግነው ያለነው ቆይታ አሁንም ይቀጥላል። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ሰላሙ አለይኩም ወራህመቱላሂ ወበረካቱ። በድጋሚ የተከበራችሁ አድማጭ ተመልካቾቻችን ዳግም ተመልሰናል። ወንድም አብዱራህማን ወደ እስልምና ጭላንጭሎች እየታዩት ከመጡ በኋላ መጽሐፎችን በመግዛት ንባቡን እንደቀጠለ ነበር ያቆምነው። አሁንም ከዛው ይቀጥልልናል። አብራችሁን ቆዩ። እሺ ወንድም አብዱራህማን አሁን ወደ እስልምና መንገድ ጀምረናል። ወደ እስልምና መንገድ ከጀመረን በኋላ ያጋጠሙ ነገሮች ካሉ እነሱንም እንዳስሳቸውና መጽሐፎችን እየገዛን ያቋረጥ ነው።
አዎ
ተፈደል።
አዎ። በመሀል ደግሞ አንድ አጋጣሚ ተከሰተና ሂርና የሚባል ሀገር ለስራ የማላውቃቸው ሰዎች ናቸው። ስራ እንትን ብለህ የመንገድ ስራ ፕሮጀክት ነው። መንጃ ፈቃድ አለኝ፣ ሹፍርና እሞካክራለሁ። በግሌ ነው እኔ ስራ የነበረው በወቅቱ እና የማላውቃቸው ሰዎች ሁኔታ አመቻቹልኝና ለስራ ሄድኩኝ። ከዛ እዛ ያለው ልጅ ትልቅ ቦታ ነው ያለው። እስካመቻችልህ ጥሩ ቦታ ሂርና አረፍ በልና ካምፑ ቆቦ የሚባል ወይም ካራሚል የሚባል ቦታ ነው። እረፍ ብሎኝ አንድ ሆቴል አልጋ ይዞልኝ፣ የሆቴል ሹፌሮች ሆቴል ይባላል። እዛ ጋር ነው አሁን አላህ ለራሱ በቃ ለስራ ሳይሆን የላከኝ የሆነ ነገር ሊያሳየኝ ፈልጎ ነው ብዬ ነው ዛሬ እንትን የምለው ማለት ነው። ምን አጋጠመኝ? ሹፌሮች ሆቴል ይባላል። ሰውየው አቶ መሰረት ይባላሉ፣ የሆቴሉ ባለቤት። በጣም በቃ ተግባባን። ሁሉ ነገር ደግሞ ፖለቲካ ብትል ስለ ቢዝነስ ብትል ስለ እንትን በቃ ሁለገብ አንዳንድ ተሰጥኦ ያለው ሰው አለ በሁሉ ነገር አብራርተው እንደገና የሀረር high school ዳይሬክተር ሆነው ረጅም ዓመት ያገለገሉ ናቸው።
አዎ አዎ
በጣም ተግባባን እና አንድ ሁለት ቀን ካደርኩ በኋላ በሶስተኛው ቀን ከፊት ለፊት ያው ካፌም አለ እንደገና መጽሐፍ መሸጫ የኮንቴነር ቤት አለች እና ጠዋት ተነስቼ ካፌ ቡና አዝዤ እዛው ማለት ነው ሆቴል ላይ ሳይ ኮንቴነር አለች መጽሐፍ መሸጫ ማለት ነው። እስቲ የሆነ ነገር ላንብብ ብዬ ልክ ሲሄድ አንድ መጽሐፍ ላይ አይኔ ያረፈ እና መጽሐፉ ትልቅ ነው፣ ጥራዙ ይሄ የድሮ የብራና እንትን ነው የሚመስለው ማለት ነው። ሳየው የብራና ጽሁፍ ነው የመሰለኝ እና ልጁን ያን መጽሐፍ ትሰጠኛለህ አልኩት። እንደዚህ ሁለት ቀን ምናምን ተግባብተናል፣ ሰላም እየተባባል አልፈናል። ያንን መጽሐፍ ትሰጠኛለህ ስለው አንተ ምን ይሰራልሃል አለኝ። አንተ እኮ ሙስሊም ነህ፣ ይሄ እኮ የኛ መጽሐፍ ቅዱስ ነው አለኝ። ይሄ መጽሐፍ ቅዱስ ምናልባት መልካም ነገር ላገኝበት እችላለሁ፣ ከቻልክ ልየው አልኩት። ከዛ እዛው ቆሜ ነው ሰጠኝ። ግዙፍ ነው መጽሐፉ፣ 1947 የታተመ ነው የሚለው።
ይሄ እስልምና ውስጥ እያለህ ነው ወይስ ገና መንገዱ ላይ ነው?
አዎ ማለት በቃ practice ላይ ነኝ። በቃ ጠቅልል ብዬ አልገባውም፣ ከምንም ነገር አልተቆጠብኩም።
አልገባህም።
በዛ ሰዓት አሁን እኔ ማታ ጠጥቼ ጠዋት ቅሜ ማታ ጨብሼ ምናምንም ባሳልፍበት ግን እንትን ላይ ነኝ፣ መንገድ ላይ ነኝ ማለት ነው። ከዛ መጽሐፍ ቅዱሱን ተቀብዬ ስገልጠው የዮሐንስ ወንጌል ላይ ነው እንግዲህ እያነበብኩ ነበር ብያለሁ መጽሐፍ ቅዱስ አይደል? ልክ ስገልጸው ኢየሱስም በመስጂዳቸው አስተማረ ይላል። ምንድን ነው አልኩ ለራሴ፣ መጽሐፍ ቅዱስን የሰጠኝ ያልጠበቅኩት ነገር ነው። ከዛ ገለጥ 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 እያደረኩ ሲሄድ ሙሉ ለሙሉ የሚያስተምርበት ቦታ ኢየሱስ መስጂድ ነው። ከዛ ለራሴ ማስታወሻ ያዝኩኝ። ምናልባት የሆነ ነገር ስጠይቀው መጽሐፉንም ሊወስድብኝ ይችላል አልኩና ቦታ ቦታዎቹን አለ አይደለ ያዝኩኝና ስማ አልኩት፣ መስጂድ ምንድን ነው አልኩት። የማናነቅ እንትን አለ አይደለ መስጂድ የመሐመድ ምናምን መስገጃ ነው አለኝ። የእናንተ ምንድን ነው የሚባለው? የእኛ ምኩራብ ቤተ መቅደስ ነው የሚባለው አለኝ። Okay ይሄ መጽሐፍ የማን ነው? የእኛ ነው። እናንተ መጽሐፍ ላይ መስጂድ የሚል ቃል ብታገኝ ምን ትላለህ ስለው በፍጹም አይገኝም አለኝ። ብታገኝ ምን ትላለህ ስለው አሁን እሰግዳለሁ አለኝ። አሁን ግን ስገድም አትስገድም አልኩና ሰጥቼው የያዝኳት ማስታወሻ አለች አይደለ? እንደዚህ እንደዚህ ቦታ አንብበው፣ ገልጸህም እንደዚህ ቦታ አንብበው፣ ሶስት አራት ቦታ እንዲያነባው አደረኩት። መስጂድ ነው የሚለው። በዛ ላይ ጽሁፉ የድሮ የአማርኛ ቅላጼ አለ። አሁን ጠራቢ የምንለውን እኛ ጸራቢ ምናምን እያለ የድሮውን እንትን ይዞ ነው። ከዛ አላመነም። ሰውየውን ጠራቸው፣ የሆቴሉን ባለቤት አቶ መሰረት ምናምን አለ። ተጣራ፣ መጡ። ተመሳሳይ ጥያቄ ጠየኳቸው እሳቸው። ከዛ በፍጹም ሊሆን አይችልም አሉ። እዩት አልኳቸው። ከዛ እንትን ሲያዩት ወዲያው ልውጥ አሉና መስጊድ እኮ ተራራ ማለት ነው አለኝ። እኔ ገደልም ይሁን አልኳቸው፣ ተራራ ማለት ነው ገደልም ይሁን ግን ይሄ ወደ አዲስ መጽሐፍ ቅዱስ ደግሞ እዛው የሚሸጥ ስለሆነ አለው። አዲሱ መጽሐፍ ላይ ግን ቤተ መቅደስ ምኩራብ ነው የሚለው። ለምን ተቀየረ? ለምን ተነካካ? አንተ አልቃይዳ ነህ እንዴ? እንደውም አንተ አምጣ መጽሐፉ ምናምን ብለው ወከባ ፈጠሩና እንትን አሉ። ሽጥልኝ አልኩት። 150 ብር ውሰደው አለኝ። እሺ ብዬ ሰፍ ስል 1000 ብር ካልሆነ አልሸጥልህም አለኝ። እኔ ደግሞ ስራም አልጀመርኩም፣ እጄ ላይ ብዙም እንትን አይደለም። በቃ እየተቆጨኝ ትልቅ ነገር እንዳመለጠ ነው እኔ የምቆጥረው ማለት ነው።
ይሄ እንግዲህ በጣም ከባድ የሆነ አጋጣሚ ነው።
ያ በቃ የበለጠ ደግሞ ሞራሌን አነሳሱ። ስመለስም ስራውን ይገርምሃል አልሰራሁትም። በቃ እኔ አላህ ይሄን ሊያሳየኝ ነው በቃ እዛ የወሰደኝ ማለት ነው። ከዛ አሁን መጽሐፍ ቅዱስ እያነበብኩ ሲሄድ ይሄ መስጂዱ እንትን እንደገና እዛ አለ። እንደገና መጽሐፍ ቅዱስ ላይ ስትገባ አይተህ ከሆነ መጀመሪያ 1947 የታተመ አለ። ቀጥሎ 1980 የታተመ ቀላል የሚል አለ። እዛ ላይ ስትገባ መቅድሙና መግቢያው ላይ ምን ይላል? ይህ መጽሐፍ በቅዱስ ሲኖዶስ ከሃይማኖታችን ጋር የማይሄዱ ቃላቶችን ቅዱስ ሲኖዶሱ አርሞና አስተካክሎ ይላል። መጽሐፉ የፈጣሪ የሚያርሙትና ሂስ የሚሰጡት ሰዎች፣ ይሄ ራሱ ሌላ ጥያቄ ነው። እንደገና መጽሐፍ ቅዱሱን ራሱን ስታነበው የመጨረሻው ገጽ ላይ የዮሐንስ ራእይ ማለት ነው። መጨረሻው ገጽ ላይ ከዚህ መጽሐፍ ላይ አንዳች ነገር የጨመረ እዚህ ላይ ያሉ መቅሰፍቶች ይጨመሩበት ይላል።
ይደርሱበታል።
አንዳች ነገር ደግሞ የቀነሰ ከዚህ መጽሐፍ ዕጣ ፈንታ ከእድሉ የተባረረ ነው ይላል። ስለዚህ የመጀመሪያው ገጽና መቅድሙና የመጨረሻው ቅጠል እርስ በርስ እንትን ላይ ናቸው ማለት ነው። እና ሌላው ቀርቶ ልክ በቃ ይሄን ስታነብ ራሱ አሁን የጨመረም የቀነሰም የሚለው መጽሐፍ ቅዱሱ ላይ ራሱ ስታገኘው መጽሐፍ ቅዱስ ራሱ ጥርጣሬ ያለው ማለት ነው። ይሄ ነገር ይከሰትብኛል ብሎ ቀነስ ይችላል።
ሊጨመርም ሊቀነስም ይችልበታል ማለት ነው።
በቃ ፍንጭ እኮ ነው የሚሰጥህ። አሁን ስለ እስልምና ስለ ቁርአን እያነበብክ ስትሄድ ቁርአን ላይ የምታያቸው ነገሮች ይሄን ከተረዳህ በኋላ የቁርአን confidence ስታየው ይሄን ነገር እኛ አውርደነዋል፣ እኛ ነን የምንጠብቀው ነው የሚልህ። ማንም በቃ ጣልቃ ሊገባበት እንደማይችል ዋስትና አላህ ሰጥቶታል። በ confidence ነው ደግሞ የሚናገረው። እስቲ አንድ ምዕራፍ አምጡ ይልሃል። ፉክክር ነው። እስቲ አንድ 10 አንቀጽ አምጡ ይልሃል። አታመጡም ደግሞ ይላል ለራሱም እኮ። ስለዚህ እልህ ገብተህ እኮ እንድታመጣ ነው የሚያነሳሳር።
ይሄም ከባድ የሀቅነቱን ማሳወቂያ መሳሪያ ነው ማለት ነው።
አዎ 10 ምዕራፍ እስቲ አምጡ ይልሃል። እስቲ እሺ ተውትና አንድ አምጡ ይልሃል እኮ። ከዛ ደግሞ አታመጡትም በቃ። ስለዚህ ይሄ ራሱ የበለጠ ቁርአኑን እንዳነብ ማለት ነው። ከዛ ቁርአን ይገርምሃል፣ እኔ አሊፍ ባ ምናምን እያልኩኝ የትም ቦታ አልቀረውም። አጋጣሚ ግን በጣም ለራሴ ጥረት አደርግ ነበረ። ያገኘው ዝም ብዬ የድሮ እንትን አሁን በወረቀቱ ምናምን ባሳይህ እየተለማመድኩ በቃ ለመጻፍ እንትን ለማለት ምናምን ያው ቁጭ እላለሁ። የግል ስራ ስለምሰራ የማንም ተጽዕኖ የለብኝም።
የለብህም።
Open ነው።
ስለዚህ እድሉን አግኝተህ ነበረ፣ ጊዜውን አግኝተህ ነበር።
ከዛ ቁርአን ማዳመጥ ስጀምር አሁን ራሱ ይገርመኛል። በቃ በአረብኛ ነው እንግዲህ፣ አረብኛውን እየሰማሁ ውስጤ ግን እስከ ትርጉሙ ነበረ። በቃ አይደለ አረብኛው ትርጉሙ ራሱ በቃ ይታወቀኛል። ለሰው ላልገልጽ እችላለሁ በወቅቱ ምንድነው የሚለውን፣ ለኔ ግን ከነ ትርጉሙ በቃ understand አደርገዋለሁ። ከዛ more በቃ እየሰማሁ እንትን እያልኩ ሲሄድ በቃ በተለይ መጽሐፍ ቅዱስን በደንብ አንብበህ ቁርአንን ማንበብ ከጀመርክ ምንም በቃ ሰተት ብለህ እንጂ የሚያጠራጥርህ እንትን እንቅፋት የሚሆኑ ነገር የለም። እና አሁን መጽሐፍ ቅዱስ ላይ ብዙ more ወደ እንትኑ ወደ እስልምናው እንትን እንድትል የሚረዳ የሚያጠራጥረኝ ነገር ለእኔ ማለት ነው። ለምሳሌ አንዳንድ ቦታ ላይ ስትሄድ ለፈጣሪ የማይገቡ ባህሪያት፣ ፈጣሪ ፍጹም ነው፣ የእናንተ የራሳችሁ ፀጉር እንኳን ተቆጥሯል አለ ራሱ መጽሐፍ ቅዱሱ። እና በቃ ረቂቅ ነው እንደዚህ ነው ይልህና ሄድ ስትል ለምሳሌ ኦሪት ዘፍጥረት ላይ ብትገባ መጀመሪያ ምዕራፍ 6 ቁጥር 6 ላይ ብታነበው ምን ይላል? እግዚአብሔር የሰው ልጅ በምድር ላይ በመፍጠሩ ተጸጸተ ይላል።
ተጸጸተ
ፍጹም የማይሳሳት አምላክ ነው ይላል ሌላ ቦታ። እዚህ ጋር ደግሞ ተጸጸተ። ሁለት እግዚአብሔር የለም። እንዴ የትኛውን ነው የሚይዘው? የሚጸጸተው ነው ወይስ የማይጸጸት? ለራሴ ነው የምጠይቀው። ከዛ ሌላ ቦታም ስትሄድ ደግሞ እዛው ኦሪት ዘፍጥረት ላይ የሰዶምና ጎሞራ ይላል። ማን ነው አለ የሚልህ? እግዚአብሔር ነው።
እግዚአብሔር
የሰዶምና ጎሞራ ጩኸታቸው እጅግ በዝቷል አሉ ይላል። አሁን እዚህ ጋር ሆኖ አያውቅም ማለት ነው። እንደዚህ እንደ ጩኸታቸው አድርገው ከሆነ ወርጄ አያለሁ ይላል። እዚህ ጋር አሁን ሰምቶ አላመነም።
አላመነም ማለት ነው።
እንደ ያው የነገሩትም ሰዎች የተጣራ information ተጠራጥሯል ማለት ነው። ስለዚህ ወርጄ አያለሁ። አሁን አለ መጽሐፍ ቅዱስ ላይ ኦሪት ዘፍጥረት ምዕራፍ 18 ላይ ብትገባ ታገኘዋለህ። ወርጄ አያለሁ። እንደገና ትሄድና አንደኛ መጽሐፈ ሳሙኤል አንደኛ ላይ ስትሄድ የእግዚአብሔርም ቃል ወደ ሳሙኤል እንዲህ ሲል መጣ፣ ሳኦልን በእስራኤል ላይ በማንገሴ ተጸጽቻለሁ አለ ሲል ይሄ የፈጣሪ ባህሪ ሊሆን አይችልም። ለምን እንኳን ፍጡራንን አይደለም ሁሉንም ጠንቅቆ በቃ ምን እንደምትሰራ ምን እንደምታደርግ ምናምን ያውቃል። ስለዚህ ይሄ ነገር እንደሚከሰት አያውቅም ነበረ። ልክ ሰውኛ አለ አይደለ ወይኔ በቃ ጉድ አደረገኝ እኮ ከሌን እንደዚህ አድርጌ አምኜ እዛ ጋር ቦታ እንትን ብሎ ያደርገ ይሄ ሰው እንትን ነው።
የሰውኛ ባህሪን ለፈጣሪ መስጠት ከራስም ጋር ያጋጫል።
አዎ ለፈጣሪ እነዚህ ነገሮች እኔ ለራሴ በጣም serious ጥያቄ ነው የሆኑብኝ። ነገር ግን ምን ውስጥ አስገባዋለሁ መሰለ? መጽሐፍ ቅዱስ ተውራቱም ኢንጂሉም ወይም ብሉይ ኪዳንም አዲስ ኪዳንም የፈጣሪ ቃል እንደሆነ አምናለሁ። ግን የሰው እጅ ገብቶበታል የሚለውን ነገር የበለጠ በተለይ እስልምናውን ስታውቀው ሱረቱል በቀራ ላይ ምን ይላል? فويل للذين يكتبون الكتاب بأيديهم ይላል እኮ፣ ወየውላቸው እነዛ በእጆቻቸው ኪታብ የሚጽፉ ሰዎች እያለ አንድ ቦታ ላይ ብቻ አራትና አምስት ወይል ወየውላቸው ወየውላቸው ወየውላቸው። ስለዚህ ይነግርሃል ወርንትኑን ካልክ በኋላ ማለት ነው። እነዚህ ነገሮች የበለጠ በቃ ተረጋግተህ በ confidence ዲንህን እንትን እንድትል ማለት ነው።
በደንብ መርምረህ
ከዛ በግልጽ አወጅን ማለት ነው። እኔም ባለቤቴ ጽዋ ምንም ማህበር አለ አይደል ነበራት። እኔም እንደዚህ ሚካኤል የምን እየተባለ ያዋጣን ምን እያለን አወጅኩኝ። ለቅሶ ሲኖር እድር አለን ሰፈራችን ላይ ዋና የምታወቅበት የነበረው አሁን ጎረቤቶቼ ያውቃሉ። ካርታ እንጫወታለን፣ ቁማር ማለት ነው። በጣም በቃ እዛ ለቅሶ ቤት እኔ ከሄድኩኝ የኔ group ካርታ የሚጫወት ሁሉ ይሰበሰባል፣ ይነጋል። የተለመደ ነው አንድ ለቅሶ ከተገኘ። እና አሁን እኔ ሁልጊዜ የማስታውሰው አንድ ጎረቤት ያለ ተገናኝተን ሙስሊም ነው እና በቃ ስለ እስልምና practice እያደረኩ እንደሆነ ምናምን አንዳንድ ነገር እንትን ብየዋለሁ። አንዴ በነገርኩት ነገር ግን ተማምኖብኛል በእኔ። ምን አጋጠመኝ? አንድ ለቅሶ እንትን አለና ይጠብቁኛል ለካ ካርታ ሊጫወቱ ማለት ነው።
ጨዋታው ላይ
ትልልቅ ሰዎች የጎረቤት የልጆች አባት ነው ሁላችንም ይጠብቁኛል። ሲጠብቁኝ ምን ይላል በ confidence ስሜ አልተቀየረም ጥላሁን ነው፣ በፍጹም አይጫወትም ይላቸው። እኔ ምንም የነገርኩት ነገር detail የለም። ያ ሙስሊም ጎረቤቴ በፍጹም አይጫወትም ይላቸዋል።
ግን አንተ ላይ ባየው ባህሪ
በቃ ያው በፍጹም አይጫወትም ምናምን ነገር ይላቸዋል። ከዛ ስመጣ እዚህ ነን ምናምን እያሉ ያው group አለ አይደለ እንትን ሲል አይ ትቻለሁ፣ አመሰግናለሁ። በጣም ነው የተገረሙት። በጣም ነው ያኛው ሙስሊም ወንድሜ የተደሰተው። በቃ ልክ እንደጠበቀኝ ሆኜ የተገኘሁለት ማለት ነው።
በጣም ደስ ይላል ወንድም አብዱራህማን። ከወንድም አብዱራህማን ጋር ያለን ቆይታ አሁንም አላበቃም። በጣም ጥሩ ቁም ነገር እያገኛችሁበት እንደሆነ እየተዝናናችሁበትም እንደሆነ እናምናለን። ጥሩ ቁም ነገር እያጫወተን ነው። የነበረውን ጉዞ እንዴት ወደ እስልምና አይኑን እንደከፈተ እንዴት ብርሃንን እንዳገኘ ተመልክተናል። አሁን ደግሞ ከዚህ በኋላ ያጋጠሙትን መሰናክሎች፣ ከእስልምና በኋላ የነበሩት ህይወቶች የሚያስተላልፍልን መልእክትም ካለ ጥሩ የሆነ ቆይታ እንደሚኖረን በመተማመን አብራችሁን ስለሆናችሁ እንደምትጠቀሙበት እናምናለን። አሁንም በድጋሚ አብራችሁን ቆዩ። ሰላሙ አለይኩም ወራህመቱላህ። ከአፍታ ቆይታ በኋላ ተመልሰናል። አሁንም ቆይታችን በአማረ መልኩ እንደቀጠለ ነው። አሁንም በድጋሚ አብራችሁን ቆዩ። እሺ ወንድም አብዱራህማን፣ አሁን የእስልምናን ጉዞ ጨርሰን አሁን የሻሃዳው ህይወት ላይ ገብተናል። ሻሃዳውን ስትይዝ እንደ ቤተሰብ ከባለቤት ጋር ከልጆች ጋር ነው ሻሃዳው የነበረው። አንድ ልጅ ተወልዶ ነበረ። ከሻሃዳው በኋላ ክርስትናም የተነሳ አንድ ልጅ እንደነበረ አጫውተናል። ከክርስትናው በኋላ ቤተሰብ ተመስርቶ ነበረ። ከእስልምናው በፊት ቤተሰብ ተመስርቷል፣ ልጅ ተወልዷል። የሻሃዳው ህይወት እንዴት ነበረ? ሻሃዳው እንዴት ልትይዝ ቻልክ? የነበሩት መሰናክሎች ከአካባቢ፣ ከቤተሰብ፣ ከጎረቤት፣ ከማህበራዊ ኑሮ፣ ከግለሰብም አንጻር ተጽዕኖቹ እንዴት ነበሩ? እንዴት ተሳለፍካቸው የሚለውን እስቲ እንመልከት።
የቤተሰብ ተጽዕኖ የራሴን life ኖር ስለነበረ ብዙም ተጽዕኖ የለውም። አካባቢ ላይ ግን ምን አለ፣ ልክ ወደ እስልምናው ከገባህ በኋላ ያው እስልምና ውስጥም ሆንክም ሌላም ያው ፊትና ዱንያ ላይ ውጣ ውረድ ያለ ነው እና ማንኛውም ትንሽ ነገር የሚደርስብህን ነገር የሚያውቁ ሰዎች ልክ ሃይማኖትህን ስለለወጥክ አንተ ላይ የመጣ መቅሰፍት አድርገው ነው በቃ expect የሚያደርጉት። በቃ እንደዚህ በቃ ታየዋለህ፣ በፊታቸውም ላይ ያው የሚናገሩም አሉ፣ ፊት ለፊት የሚናገሩም እቀርበዋለሁ የሚሉ ወይ ደግሞ መልሰዋለሁ ብለው expect የሚያደርጉ ሰዎች አሉ አይደለ? እና ትንሽ ህመምም ያጋጥምህ የሆነ ስራም እንትን በል በቃ ያለውን ክፍተት ሁሉ ልክ አንተ ሃይማኖትህን ስለቀየርክ የፈጣሪ ቁጣ አንተ ላይ እንደመጣ አድርገው የሚወስዱ ሰዎች አሉ። አሁን መጽሐፍ ቅዱስ ላይ አስርቱ ትእዛዛት አስርቱ ትእዛዛት ይላል። ያም ሰው ተለጥፎም አንዳንዴ ምናምን ታየዋለህ። ብዙ ሰዎች እንደዚህ ይሉሃል። ለምሳሌ ኢየሱስ ክርስቶስ ተጠይቋል። አንዱ መጥቶ በሚያስተምርበት ሰዓት የዘላለምን ሕይወት እንዳገኝ ምን ትመክረኛለህ መምህር ሆይ ብሎ ሲጠይቀው የዘላለም ሕይወት ማለት እስራኤል ሆይ ስማ፣ ጌታ አምላካችን አንድ ነው፣ እሱንም በፍጹም ልብህ፣ በፍጹም ቀልብህ፣ በፍጹም መንፈስህ አምልከው ነው የሚለው። በቃ የአስርቱ ትእዛዛት የመጀመሪያው አታምልክ። ብዙ ቦታ ላይ ኦሪት ዘዳግም ብትገባ ምናምን ከእኔ ቀናተኛ አምላክ ነኝ ነው፣ ከእኔ ላይ አታምልክ ነው። አምልኮ የሚለው ነገር ደግሞ ያው በውስጡ ብዙ ነገር ያካተተ ነው ማለት ነው።
ተግባራቶች አሉት።
አዎ፣ ለምሳሌ እስልምናውም ኢባዳዎች ምን ምን እንደሆኑ ለአላህ ብቻ የሆኑ ማለት ነው፣ ለሌላም አትሰጣቸው። በቃ የፈጣሪን የፈጣሪ ብቻ የሆኑ ነገሮች አሉ። እነዛ ነገሮች የሚያውቃቸውም የለም፣ የሚተገብራቸውም የለም፣ ለማወቅ የሚጥርም የሚጠይቅም የለም። ትልቁ ችግር ምንድን ነው? የሃይማኖት አባቶች የሚሉትን ቤተክርስቲያን ሄደን ምናምን እንሰማለን። ከዛ በኋላ ይሄን ነገር ከየት አምጥተው ነው ያሉት፣ እስቲ ያሉበትን ቦታ check ላድርግ ምናምን ብሎ ገልጾ የሚያደርግ እኔ እንጃ 1% እንኳን የለም። ይሄ የኖርኩበት life አሁንም ቤተሰቦቼ በዚሁ life ስላሉ ስንገናኝ እንነጋገራለን። መጽሐፍ ቅዱስ እኮ እንደዚህ ነው የሚለው፣ አሁን አንቺ ምንድን ነው የምትሰሪው? አንተ ምንድን ነው የምትሰራው? ከዘመድም ከምንም ጋር ሁሉም ያው እንትን ያለ ነው። ያው የድሮ አይነት አቀባበል የለም። Family ላይ ደስተኛ አይደሉም። ለምሳሌ እናቴ አሁንም still ተስፋ ታደርጋለች እንድመለስላት አይነት ነገር እንትን ትላለች። ተስፋ በቃ በሄድኩ ቁጥር በቃ እስልምናው ጥሩ እንዳልሆነና አሁን እኔ በቃ በሕይወት ዘመኔ የመጨረሻ ወንድ ልጄ ነህ አንተ፣ አሁን በዚህ እድሜ እንደው በቃ እንደው እንደተከፋው ባልፍ ምን ትጠቀማለህ ምናምን። እኔ ደግሞ ዳዋ አደርግላታለሁ። እኔ የምፈልገው ደግሞ አንቺ ሻሃዳን እንድትይዢ። እናቶቻችን አባቶቻችን አያነቡም ምን አይሉም። ስለዚህ በቃ ሲደረግ የነበረውን ተቀብለህ፣ ስለዚህ አሁን የአሁኑ ወጣት ደግሞ why ለምንድን ነው የሚደረገው? ከተደረገም ደግሞ በ confidence አንተ እምነት ነው አይደለ? ስለ እምነትህ እኮ ደረትህን ነፍተህ ልትናገር አምነህበታል እኮ፣ ልትሞትለት እምነት ተዘጋጅተሃል ማለት ነው። ስለዚህ ደረትህን ነፍተህ መናገር መቻል አለብህ እንጂ አይ የእናቴ ነው።
እውነት ነው።
ቁርአን ላይ ደግሞ ስትገባ ብትጠይቃቸው ኢና ወጀድና አባአና ይልሃል ይላል። አባቶቻችን እናቶቻችን በዚህ መንገድ ሲሄዱ አገኘናቸው፣ በቃ በእነሱ መንገድ ተከተልን። ራሱ መልሶ ቁርአኑ ይጠይቃል። እናትና አባቶቻቸው የጠመሙ የተሳሳቱ ቢሆኑም ከተላችኋላቸው እንዴ? ስለዚህ ቆም ብለህ ራስህን መጠየቅ አለብህ ማለት ነው። ሌላ ሃይማኖቱን ሳይሆን የራስህን እንኳን ቢያንስ አውቀህ ስታደርግ ደረትህን ነፍተህ ምክንያታዊ ሆነህ ማስረጃ እያቀረብክ ማለት ነው። ማስረጃ እያቀረብክ አሁን መጽሐፍ ቅዱስ ላይ ብትገባ የኢየሱስ አስተምህሮት ሌላ ነው፣ ህዝበ ክርስቲያን የሚፈጽመው ግን ሌላ ነው።
ሌላ ነው።
በፍጹም አይገናኝም። ከዚህ ላይ አሁን በቂ ማስረጃ በቃ አይደለ? አሁን እኔ ስለማነበው መጽሐፍ ቅዱስን አሁንም ይገርምሃል ባነበብኩት ቁጥር አሁንም ማለት ነው ሶስት አይነት መጽሐፍ ቅዱስ አለኝ። የካቶሊኩም አለኝ 73 እንትን የሚለው፣ የፕሮቴስታንትና የጆቫዎቹ 66 የሚቀበሉት አለ። የኦርቶዶክስ ደግሞ 80 አሃዱ የሚባለው፣ እነዚህ ተጨማሪ 15 የቀኖና መጽሐፍ የሚባሉት ያሉበት ማለት ነው። እነሱ መጽሐፎች ለብቻ እርስ በርስም ያው በኦርቶዶክስም አይስማሙባቸውም። ውስጥ ጠለቅ ብለህ ስትገባ እንትን አለ፣ የሚቀበለው አለ፣ የማይቀበለውም አለ።
ልዩነት አለ።
ግን ተውሂድ ነው የሚያስተምሩት እነሱ፣ ስለ አላህ አንድነት ነው፣ ስለ ጣዖት አምልኮ ምናምን በጣም በቃ እያወገዙ ማለት ነው። እነዚህ ትንቢተ ኤርሚያስ፣ ትንቢተ ሕዝቅኤል፣ ትንቢተ ዕንባቆም ላይ ብትገባ በቃ ትገረማለህ። እንዴ ይሄ ነገር በትክክል መጽሐፍ ቅዱስ ነው? ይህን መጽሐፍ ቅዱስ እያዘ ሰው ታዲያ ምን እየሰራ ነው ብለህ ራስህን እንድትጠይቅ ነው የሚያደርገው። ትንቢተ ዕንባቆም ላይ ብትሄድ በወርቅና በብር ተለብጧል፣ የተቀረጸ ምስል ምን ይጠቅምሃል? በወርቅና በብር ተለብጧል፣ በውስጡ ግን እስትንፋስ የለውም ይላል። እንዴት አድርጎ እንትን እንደሚለው ማለት ነው። በተለያየ ቦታ ስትሄድ በተለይ መጽሐፈ መቃብያን፣ ትንቢተ ኤርሚያስ እና ተረፈ ኤርሚያስ የሚባል አለ። እዛ ላይ ብትሄድ አሁን ልብሳቸውን እንኳን ይገልጽልሃል፣ ምን አይነት ልብስ እንደሚለብሱ፣ አምላክ እንዳልሆኑ በዚህ ታውቃቸዋላችሁ፣ ይሸከሟቸዋል ይላል። እንግዲህ አንተ እንኮኮ ብለህ ሄደህ ከዛ ደግሞ አምላኬ ነህ ብለህ ችክል ማለት በጣም ይገርማል። ይሄንን ግን የሚልህ መጽሐፍ ቅዱስ ይሸከሟቸዋል፣ አምላክ እንዳልሆኑ በዚህ ታውቃላችሁ። አቤቱ አሕዛብ በዙሪያቸው በግራ በፊት በኋላ በቀኝ ሲሰግዱላቸው ብታዩ እናንተ ግን በልባችሁ አቤቱ ስግደት ላንተ ብቻ ይገባል በሉ ይላል። መጽሐፍ ቅዱስ ነው የሚለው፣ ይሄ ቁርአን አይደለም። ስለዚህ ትንቢተ ኢሳይያስ ላይ ብትገባ የሚገርም ማስጠንቀቂያ ነው በዚህ ዙሪያ ማለት ነው። ምሳሌ ያመጣልሃል። አያዩም፣ አያስቡም፣ እንደ ዓይኖቻቸው ታውሯል እንዳይሰሙ ዝርዝር ያደርግልና ምሳሌም ያመጣልሃል። ለምሳሌ አንድ ዛፍ ይቆረጣል ይላል ትንቢተ ኢሳይያስ ላይ። ከዛ ዛፍ ላይ ግማሹ ማገዶ ይሆናል፣ ግማሹ ወንበር ጠረጴዛ ይሆናል፣ ግማሹ እንጀራ ይጋገርበታል፣ ግማሹ ትሞቅበታለህ። ከሱ ላይ ደግሞ ሰርተው አንተ አምላኬ ነህ ብለው አስቀምጠው ይሰግዱለታል።
ይሰግዱለታል።
አያዩም፣ አያስቡም። እዚህ ጋር እሳት ሞቄበታለሁ፣ እዚህ ጋር አልጋ አድርጌው የተኛውበት ነው፣ እዚህ ጋር ወንበር አድርጌዋለሁ አይሉም። እንዴት ነው በቃ ብሎ ራሱ መጽሐፍ ቅዱሱ ራሱ ተገርሞ
ይተቻል ማለት ነው። በዚህ አጋጣሚ ውድና የተከበራችሁ ተመልካቾቻችን መጽሐፍ ቅዱስን የምትከተሉ እህት ወንድሞቻችንን ብትሆኑ መጽሐፍ ቅዱስን የዚህ ፕሮግራም ዋነኛ ዓላማው ምንድን ነው? ወንድም እህቶቻችን መጽሐፍ ቅዱስን ሆነ ቁርአንን መርምረው ትክክለኛውን የሆነ መመሪያና መንገድ እንዲከተሉ በማሰብ ነው። ወንድም አብዱራህማንም እያስተላለፈ ያለው መልእክት ምንድን ነው? ሁላችንም እምነት ብለን እስከያዝን ድረስ እምነት ደግሞ በዚች ዓለምም ሆነ በሚቀጥለው ዓለም ሁላችንም የምናምንበት ነውና በሁለቱም ዓለም ተጠቃሚ ለመሆን ከፈጣሪ የወረዱትን መጽሐፎች መመርመር ማወቅ አለብን። ቁርአኑን መርምሩ ነው የሚለው፣ መጽሐፍ ቅዱሱን መርምሩ ነው የሚለውና መርምረን እንወቅ የሚልን መልእክት ለማስተላለፍ ነው። ቀጥል አብዱራህማን።
እና እነዚህ አሁን መጽሐፍ ቅዱስ ላይ በኋላም አንዳንድ መጥቀስ ያለብን ኢየሱስ ክርስቶስ የሚያስተምራቸው አስተምህሮቶች በተለይ የዮሐንስ ወንጌል ላይ በጣም በርካታ የሚገራረሙ ትምህርቶች አሉ። ለሰዎችም በ information ደረጃ ለመስጠት እንዲያነቡት ማለት ነው። ለመጥቀስ እንትን ላለው በመሀል እኔ አሁን ምን አንድ ደግሞ በመሀል እንትን አለ፣ ስራ በግሌ ነው የምሰራው ብዬ ያለው የነበረው የሆነ ስራ ትንሽ ኮንትራት ነገር አገኘሁና ትንሽ ሳንቲም እጄ ላይ አገኘሁ። ልክ ሳገኝ ከራሴ ጋር ተሳሰብኩኝ። ምንድነው በቃ ቢያንስ በቀን ወጪ የቀን ወጪን calculate አደረኩኝ። ለዚህ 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 ያው ለትርፍ ኮተት መተትም ያው ይኖራል፣ ሱሳሱሶችም በሙሉ ያለ አትወጣም አንዴ ጠቅልል ብለህ አይደለ ለዚህ ለዚህ ምናምን ሳስበው ከአመት በላይ እጄ ላይ ያለው ገንዘብ ከአንድ አመት በላይ ያስሄደኛል። ተጨማሪ ገቢ ባላገኝም በአጋጣሚ ማለት ነው። ያንን calculate አደረኩና ቀጥታ ፍልውሃ መስጊድ ያለው ሼህ መሐመድ ኢብራሂም ጋር እንግዲህ በራሴ ጥረት የተወሰነ እንትን ብያለሁ፣ እስቲ ራሴን ልፈትን አልኩና ፍልውሃ መስጊድ አልፎ አልፎ አጋጣሚ ሰግድ ስለነበረ እግር ሲጥለኝ ተፍሲር ከዙሁሩ በኋላ ሁልጊዜ ሼህ መሐመድ ኢብራሂም ተፍሲር ያስተምራሉ።
ተፍሲር ያስተምራል።
እሱን መከታተል ጀምሬ ስለነበረ በቃ ካማከርኩም እሳቸው ጋር የሆነ ነገር ላማክራቸው ብዬ ቀጥታ ያለበትን ራሴን አስተዋውቄ አዲስ ሰለምቴ ነኝ፣ እየተለማመድኩ ነው፣ የተወሰነ ማንበብ ችያለሁ፣ ራሴን እንትን ብዬ ሊፈትኑኝ ይችላሉ፣ የንባቤን ሁኔታ ማለት ነው። ስለዚህ እርሶ ጋር አንድ አመት ረመዳን ሊጀምር አካባቢ ነው፣ ከረመዳን እስከ ረመዳን ነይቻለሁ አልኳቸው። በቃ አንድ አመት ስራ ሳልሰራ የተወሰነ እውቀት መሰረታዊ ነገሮችን እንኳን ስለ እስልምና ማወቅ እፈልጋለሁ፣ ምን ላድርግ ስላቸው አሁን እኔ ጋር የሚቀሩ ልጆች አሉ እነከሌ እነከሌ የማስቀራቸው አንደኛ ሲራ ረውደቱል አንዋር የሚባል መጽሐፍ በጣም በቃ መሰረት ነው፣ የእስልምና መሰረት ነው ማለት ትችላለህ። ሁለተኛ ሪያዱ ሷሊሂን፣ ሶስተኛ ሌሎቹም ደግሞ እነዚህ ቡልጉል መራም ምናምን የሚባሉ እንትኖች ከቻልክ እነዚህን መጽሐፍ ግዛና ኪታብ ግዛና እኛም እናግዛለን። በጣም ደስ ብሏቸው ተቀበሉኝ። ከዛ ገዛው። በቃ ትንፋሽ ትንሽ ያዝ አድርጌ ስለነበር የተባሉትን መጽሐፎች ገዛውና ልክ ረመዳን ሲመጣ ጀመርኩኝ።
በዚህ አጋጣሚ አብዱራህማን የኢልም ባለቤቶች ብለን የምናስባቸው የምናከብራቸው የምንወዳቸው ዑለሞቻችን ኢልምን ፈልጎ እውቀትን ፈልጎ ለማወቅ ፈልጎ የመጣን ግለሰብ መቀበል ባለባቸው መንገድ መቀበላቸው ራሱ አላህ ኸይር ጀዛቸውን ማክፈል ማለት የሚገባን ይመስለኛል። እዚህ ጋር አላህ ያው ሰውን ያላመሰገነ አላህን አያመሰግንምና ለሼኻችንና በጣም ለምናከብራቸው ሼህ መሐመድ ኢብራሂም በዚህ አጋጣሚ አላህ ኸይር ጀዛዎትን ይክፈሎት ለማለት እንወዳለን። እንዲሁም ደግሞ አንተ እያረክ ያለኸው ነገር ማለት እውቀትን ለማግኘት ትክክለኛውን ቦታ ፈልገህ መርጠህ እሳቸው ጋር ሄደህ እውቀትን ፈላጊ ነኝ ምንድነው ከኔ የሚጠበቀው ማለትም በዚህ ትውልድ እየጠፋ ያለ ነገር ስለሆነ በደንብ ልናመሰግንህና በርታ ሊባል የሚገባ ጉዳይ ነው። ስለዚህ ውድ የተከበራችሁ የዛዊያ ቲቪ ተከታታዮች የዚህ ፕሮግራምም ተከታታዮች የሆናችሁ አድማጭ ተመልካቾቻችን ዛሬ ያው ሰዓታችን ገድቦን ብዙ የምናወራቸው ብዙ የምናጫወታቸው ጉዳይ እንዳለ ሆኖ በሚቀጥለው ሳምንት ልንቀጥራችሁ ሆኗል። በሚቀጥለው ሳምንት ከዚህ የቀረውን ክፍል አጓጊ የሆነውን ክፍል ህይወቱ እንዴት ነበር፣ ምን አጋጠመው፣ በምንስ አይነት ሁኔታ አለፋቸው የሚለውን ነገር ለክርስቲያን ወንድም እህቶቻችንም ሆነ ለኛ ለሙስሊሞቹ የሚያስተላልፈው መልእክት ሊኖር ይችላል። በሚቀጥለው ሳምንት እስክንገናኝ ድረስ ቸር ሰንብቱ እያልን ከወንድም አብዱራህማን ጋር በሚቀጥለው ሳምንት ቀጥረናችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ።